My name is Haset Tesfaye. My mother name is Tigist Gadisa. Today I am going to tell you a story, Dove and the Bee. On the bank of a river there is a tree where a swarm of bees set up their beehive. They remain busy the entire by buzzing on flowers and collecting honey. One fine day a bee feels thirsty and goes to the river to drink some water. As the bee tries to drink, a wave of a current sweeps it away. The bee starts drowning. Fortunately, a beautiful dove who has been watching for a distance rushes to help the poor bee. She plucks a big leaf from a tree and flies towards the bee. The dove places the leaf near to the bee. The bee mounts on the leaf and dries its wings. In some time, the bee finds the strength to fly away to safety. The couple of weeks later, the dove caught in a dangerous situation. As the sitting on the branch of a tree, an archer targets at her. The dove looks for escape by sees a large hawk hovering around her. That's when her good deed return to her. The bee comes to her rescue by stinging the archer hard. By then the archer releases the arrow, which misses the dove and hits the hawk. Instead, the dove flies away to safety. Good always come back. Thank you for listening.
እኔ ልጅ አንባቢ ማዶት ሀብታሙ እባላለሁ። የእናቴ ስም ኤልሳቤት ይባላል። ዛሬ ማነብላችሁ ወላጆች የልጆቻቸውን ፍቅር ሊያገኙ የሚችሉበት ጤናማ ሁኔታ የሚለውን ጽሑፍ ካነበብኩት አካፍላችኋለሁ። ወላጆች ለልጆቻቸው ፍላጎትና ስሜት ትኩረት የሚሰጡት፣ በቂ ጊዜ አብረው የሚያሳልፉ፣ ልጆቻቸውን ለሚያሳዩት የአስተሳሰብ ልዩነት ቦታ የሚሰጡት፣ የአስተሳሰብ ልዩነት ከማክረር፣ በሚስማሙበት ነገር ቅን ተሳትፎ ያላቸው ከሆኑ የልጆቻቸው ልባዊ ትኩረት ለማግኘት ከፍተኛ እድል አላቸው። ወላጆች የልጆቻቸውን ፍቅር ለማግኘት የሚጠቀሙበት መንገድ ጤነኛ ካልሆነ ውጤቱ ጤነኛ መሆን አይችልም። ወላጆች ሀቅ ነው ወይም ከልጄ ጋር እውነተኛ መሆን አለብኝ በማለት ዘወትር የልጆቻቸውን ድክመት ላይ ማተኮር የለባቸውም። ይህንን ለማስወገድ በማለት አንዳንድ ወላጆች የሚያሳዩት ዝምታ ደግሞ ሌላ ስህተት ነው። ወላጆች ስለሚፈጽሙት የራሱ ስህተት ልጁን ይቅርታ መጠየቅ ይገባዋል። ወላጅ ለራሱ ስህተት በመግለጽ ከልጁ ጋር መነጋገር፣ መተማመን ይገባዋል። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ አቢጌል ጋለም እባላለሁ። የእናቴ ስም ማህሌት ጋዲሳ ይባላል። የ90 ዓመቱ አዛውንት በአሜሪካ የኖርዝ ቴክሳስ ዩኒቨርሲቲ የመመረቂያ ጽሑፋቸውን በማጠናቀቅ የማስተርስ ዲግሪያቸውን ተቀብለዋል። በዩኒቨርሲቲው ታሪክ በእድሜ የገፉት የማስተርስ ምሩቅ ማማ ሚኔ ፔኒ ይባላሉ። በፈረንጆቹ 1950 ዓ.ም የሁለተኛ ደረጃ ትምህርታቸውን ያጠናቀቁት ፔኒ ለ30 ዓመታት በቃላት አራሚነትና ድምፅን ወደ ጽሑፍ በመለወጥ የስራ ዘርፍ ሰርተዋል። እድሜያቸው 68 ዓመት ሲደርስም ወደ ቴክሳስ የሴቶች ዩኒቨርሲቲ በማምራት ሶስት የጋዜጠኝነትና የቢዝነስ ኮርሶችን መውሰዳቸውን ይናገራሉ። ረዥም ጊዜ ከቃላት ጋር የተያያዙ ስራዎችን ሰርቻለሁ። ሁሌ መጻፍ ያስደስተኛል። እናም ራሴን ለማሳደግ ወደ ትምህርት ቤት ተመለስኩ የሚሉት አዛውንት ከ17 ዓመት በፊት የመጀመሪያ ዲግሪያቸውን አግኝተዋል። በዚህም በቴክሳስ የሚገኙ ጋዜጠኞች በጊዜያዊነት ተቀጥረው ጸሐፊነት ለዓመታት ሲሰሩ መቆየታቸውን ይናገራሉ።
የአዛውንቷ የመማር ፍላጎት በመጀመሪያ ዲግሪ ላይ ሳያቆም ወደ ኖርዝ ቴክሳስ ዩኒቨርሲቲ በመግባት በጋዜጠኝነት የማስተርስ ዲግሪ መማር ጀመሩ። ይሁን እንጂ አብዛኞቹ የጋዜጠኝነት ኮርሶች በአካል መማርን ስለሚያስገድዱ በአማራጭ በበይነ መረብ መከታተል የሚችሉበትን ሁኔታ አመቻችተው ትምህርታቸውን ቀጠሉ። በዩኒቨርሲቲው የፔኒን የመመረቂያ ጽሑፍ የሚያማክሯቸው መምህር ብዙ ጊዜ የህይወት ዘመንን ተማሪ የሚለውን ቃል እንጠቀማለን። ይህ አገላለጽ በ90 ዓመታቸው የማስተርስ ዲግሪያቸውን ለመስራት በቁርጠኝነት ለተጉት ፔኒ ይስማማል ብለዋል። አዛውንቷ ትምህርታቸውን ማጠናቀቅ ከሚገባቸው ጊዜ በመጠኑ ቢዘገዩም ህልማቸውን አሳክተው በ interdisciplinary studies የማስተር ዲግሪያቸውን ተቀብለዋል። በዚህ ግን የሚቆሙ አይመስልም። በየትኛውም አጋጣሚ መማሬን እቀጥላለሁ ሲሉም ተደምጠዋል። ስላዳመጣችሁኝ አመሰግናለሁ።